ኖላዊቶች እንግዲህ እርግብን ማናነቃት እርግብ አይነቃብኝም ብላ ነበር ማለት ነው። በስተ መጨረሻ ግን ተነቅቶባት ወይዘሮ ሜላት እንግዲህ ጉዳዩን እያንዳንዷ ነገር ከሀስከባ አወቀች ማለት ነው። እንግዲህ ጉሮሮዋን ይዛታለች ማለት ነው። እንደዚህ ያደረገቻት ደግሞ ወይዘሪት ሜሉካ ናት ማለት ነው። እርግብን ሁል አይነቃብኝም ብላ እየኖረች ነበር። በስተመጨረሻ ግን ሰው የዘራውን ነው የሚያጭደው ማለት ነው። የዘራቸውን እያጨደች ትገኛለች ማለት ነው። በሀና ላይ ቀልዳ እዚህ ቤት እኔ እንጂ ነዋሪ ሀና አይደለችም ብላ ነበር ማለት ነው። በስተመጨረሻ ደግሞ ተዋረደች እርግብ ማለት ነው። እንደዛም ስታንቃት ደግሞ ከኋላ እንትና መታ ነበር ማለት ነው። እና ሀኒቾ እንግዲህ ምርመራ አድርጋለች ማለት ነው ከመስፍን ጋር። ይህን ማንም አያውቅም። ሰላም ሰላም፣ ውድ ቤተሰቦቼ ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊቶች እንግዲህ እርግብን ያነቀቻት ወይዘሮ ሜላት ምን አጥፍታ ነው? እንደምታዋት በምስሉ ላይ እንግዲህ ብዙ ነገሮችን አይተናል ማለት ነው። በቪዲዮም አይተናል። ብዙ ስህተቶችን ሰርታለች። ከዚህም በፊት ደግሞ ከባዩሽ ጋር ሆና አጥፍታ ነበር ማለት ነው። ከዛም አልፎ ይቅርታም ጠይቃ ነበር ማለት ነው። አሁን ላይ ግን በስተ መጨረሻ ሜላት ሁሉን ነገር አውቃለች። ሁሉን ነገር ሰምታ ተቀብላ አምናለች ማለት ነው። እንዴት እንደዚህ ታደርጋለች? ይህን ያህል ጊዜ እንዴት ዋሸችኝ? እያለ በጣም ተናዳና ተበሳጭታ ያኔ ደግሞ ስታንቃት እንግዲህ ወይዘሮ ባዩሽ ከኋላዋ ከች ብላባታለች ማለት ነው። ይህንንም እያደረገች ያለችው አቶ እርግብ ናት የተረገመች ማለት ነው። እርግብ እንግዲህ እዛ ቤት ውስጥ ያስገባቻት ባዩሽ ነበረች ማለት ነው። ባዩሽም ደግሞ እንደዛ ያስገባቻት ምክንያቱም ብር እንድታመጣላት ትፈልጋለች። በሜላት ነገር በጣም ትቀናለች። ጓደኛ ጓደኛ አስመሳይ ፈጣሪ የያዝልን ማለት ነው። አላህ የያዝልን። ጓደኛ መስላ ገብታ ደካማ ጎኗን እንግዲህ ተቀብላ እየተጫወተችባት ነው ማለት ነው። ሜላት እንግዲህ በጣም ምስኪንና አስተዋይ ሴት ናት ማለት ነው። ለልጆቹ ያላት ነገር ደግሞ በጣም ከባድ ነው ማለት ነው። ውድ ቤተሰቦቼ ግን እሷ አሳባ ቶሎ ብላ ቀልጠፍ ብላ እንግዲህ ወይዘሮ እንትናን ሜላትን እንደዚህ እያደረገ በጎን ከእሷ ጋር ስትሆን እንደምናየው በቪዲዮዎቹ ላይ መልካም ናት ማለት ነው። ከጀርባዋ ደግሞ ጉድጓድ እየቆፈረችባት እንደሆነ ሜላት የምታውቀው ነገር የላትም ማለት ነው። አሁን ላይ ግን ሁሉም ነገር አብቅቶለታል። መስፍንም ቢሆን እኔ ያልኩት ይሆናል፣ እርግብም የራሷ ጉዳይ እናም ደግሞ እንዳጠረጥርብኝ ብዬ ነው እርግብን ይቅርታ እንድትል ያደረግኩህ። ምክንያቱም ሜላት እርግብን ከተናገረች ወይም ደግሞ ካወቀችን የማውቀው ነገር የለም ብሎ መስፍን ለምላሴ ይቅርታ እንዲጠይቅ ተነግሮ ነበር ማለት ነው። ውድ ቤተሰቦቼ እሱም ደግሞ ነግሮት እሺ ብሏል ማለት ነው። በዚህ የተነሳ እንግዲህ ሲጨቃጨቁና እንትን ሲሉ ነበር ማለት ነው። እሱንም ደግሞ ይቅርታ እኔ እንደዛ ያደረግኩት እኮ አንተን ወይም ደግሞ እርግብን እንትን ብዬ አይደለም፣ እርግብ ስላናደደች ነው እንጂ ለሌላ ነገር አይደለም ብሎ ምላሴን ጠይቆታል ማለት ነው። ምላሴም ደግሞ እንዴት እንደዚህ ታረጋለህ ብታስብልኝ በኋላ ላይ እርግብ እንዳትነቃ ምናምን ብዬ ነው፣ ሜላትም እንዳትነቃ እኔና ሀና ምርመራ ልናደርግ ነው ብሎ ሲነግረው በጣም ደስ ብሎት ነበር ማለት ነው ምላሴም። ምክንያቱም ይሄማ ከሆነ ምንም ችግር የለም እግሯ ላይ ወድቄ ሰላም እላታለሁ ይቅርታ ጠይቃታለሁ ብሎ አለ ማለት ነው። በሰላም ስለመጣችብኝ ነው እንጂ የተናገርኳት ብሎ ምክንያቱም እርግብና ምላሴ ከዚህ በፊት አንቋት ስለነበረ በዛ የተነሳ ማለት ነው። አሁን ላይ ደግሞ ትልቅ ችግር ተፈጥሮ ነበር ማለት ነው። ውድ ቤተሰብ አንዳንዴ የአንተ ያዝልኝ ነው የሚባለው ማለት ነው። ያና ቤተሰቦች እንግዲህ የሚያውቁት ነገር የለም። አባቷም ከዚህ በፊት ከሜላት ጋር ተገናኝቶ አንድ ላይ ብዙ ነገርን እንትን ብለው ነበር ማለት ነው። ያ ነገር ደግሞ አሁን ላይ ለነሱ በጣም ብዙ ነገርን እንትን ብሎላቸዋል ማለት ነው። እሱም እዛ ቤት ያችን ሴትዮ ማወቅ እፈልጋለሁ እንደዚህ በአስቸኳይ ነይ በአስቸኳይ ሂጂ ግቢ እያለች ልጄን የምጨቀጭቃትን ልጅ ማወቅ እፈልጋለሁ። ማናት? ምንድናት? ይቺ ሴት የምትባለው ሴትዮ ማነች? እያለ ነበር ማለት ነው። ምክንያቱም የሀና ቤተሰብ እንደሆኑ ማወቅ ይፈልግ ነበር። አሁን ላይ እንግዲህ አውቋል ማለት ነው። ውድ ቤተሰቦቼ ተዋውቀዋል። ሀናም ደግሞ ፎቶ እንዳላት ከደሴ አስመጣለሁ ብሏት ነበር ማለት ነው ለሜላት። እሱን እርግብም ሰምታ ነበር ማለት ነው። ግን ያም ቢሆንም አሁን ላይ እያንዳንዱ ነገር የማይደበቅ ነገር የለም። ሁሉም ነገር ይፋ እየወጣ ነው ማለት ነው። ወይዘሮ ሜላትም እንግዲህ ከዚህ በኋላ ታውቃለች ብዬ አስባለሁ ማለት ነው ሁሉን ነገር።
ሀና ግን ያው ይሄ ምርመራ እንደምታደርግ ምናምን የሚያውቅ ሰው የለም። አቶ እንትናም መስፍን እሱና እሷ ብቻ ናቸው እና ምላሴ ናቸው እንጂ፣ ምክንያቱም ሜላት እንድታምን ብሎ ሜላት ልታምን ስላልቻለች የአባትና የእናት ምርመራ ሊደረግ ነው። ውጤቱ ካልተቀየረ ድጋሚ እንግዲህ መስፍን እያደረገ ይገኛል ማለት ነው። በቅርቡ እውነት እውነት ነው ይወጣል ማለት ነው። አሁን ላይ እርግብን እንግዲህ ያነቀቻት ይህን ስታጠፋ አግኝታት ነው ማለት ነው። ይቺ ተንከሴስ እንደው አታዋርዴ ነው። አንዳንዴ ሰው የዘራውን ነው የሚሄደው ማለት ነው። ወይዘሮ ባዩሽም ከዚህ በኋላ እናስወግዳታለን ብላለች ማለት ነው። ምክንያቱም እርግብ ብዙ ስህተቶችን እየሰራች ከዚህ በፊት አስታወሳችሁ ለምላሴና ለማንሽ ለሰላም ቤት ተገዝቶላቸው እንደነበረ አይተን ነበር። እሱን አወጣለሁ ብላ ነው እንደዚህ ያደረገችው ማለት ነው። በቅርብ ቀን ደግሞ እውነት እውነት ነው እውነት ስለማይደበቅ እያንዳንዱ ነገር ይወጣል በማለት ሁሉ ነገር እየወጣ ይገኛል ማለት ነው። በቅርቡ አንድም ነገር ሳይደበቅ የሀና ታሪክ እንደሚወጣላቸው ተስፋ ያደርጋሉ። መስፍንም ቢሆን ተስፋ አድርጎ ነው ሀና ወደ ምርመራ ቦታ እየወሰዳት ያለው ማለት ነው። ውድ ቤተሰቦቼ ሁሉም ነገር በእርግጠኛ ሰዎች ስንባል አንድን ነገር እንትን ለማለት የኛ ያልሆነ ነገር ላይ ጥምጥም እንላለን ማለት ነው። አሁን እርግብም በስተመጨረሻ ወደ እስር ቤት ነው የምትሄደው ማለት ነው። ሀኒቾም እንግዲህ ታሪኳን ታስመልሳለች ብዬ ከዚህ በኋላ አስብላታለሁ ማለት ነው። ውድ ቤተሰብ bye።